ቁርሴን ሰርቼ ጨረስኩ። የምበላውን ይዤ ቁጭ ልል ነው አሁን። በቃ ለምን ብዬ በጣም ነው የሚነድመኝ። በነገራችን ላይ እስከዛሬ ውጭ ሀገር ሁኜ ሀላያታይ በመሮጤ ምን በማለቴ በጣም ነው የሚነድመኝ፣ በጣም ነው የሚነድመኝ። የምሬ ነው የምላችሁ፣ በጣም ነው የሚነድመኝ። ለምን እንደሚነድመኝ ታውቃላችሁ? እኔ ያለኝ አንድ ሆድ ነው፣ ስለፋ የነበረው ለ100 ሰው ሆድ ነው። ለምን ነበረ እንደዚህ የሆንኩት? ምን አለን አንዲት ወዲ እንደዚህ ቅመምም እያረኩኝ እያበላኋት ኑሬ ቢሆን አሁን እንደዚህ አልጎዳም ነበረ። ቅድሙ ቂጣ ፍርፍር እዚህ ጋር ደርሷል እንደምታዩት። ስሙ በዘይት ዘይቱ እዚህ ሀገር በነገራችን ላይ ማለት ነው በብዛት የምታገኙት እቃ እዚህ forged ነው። Original ነገር አገኛለሁ ብላችሁ እንዳታስቡና ዘይት ዘይቱን እኔ አሞኝ ታዞልኝ ነበርና ዘይት ዘይቱን ሂጄ ገዛሁኝ ማለት ነው። ቤት ያለው የምግቡ ዘይትና ዘይት ዘይቱኑ አንድ አይነት ነው ጣዕሙ። አምጥቼ ብሩ እኮ ውድ ነው። ብሩ already የምግቡን ዘይት በልጦት ሂዷል። ዘይት ዘይቱን ተብሎ የሚሸጠው ማለት ነው። ስለዚህ ዘይት ዘይቱን ነው ብዬ እኔ ገዝቼ አመጣሁ ለመድኃኒትነት ታዞልኝ ስለነበረ። ከዛ እሱን እኔ ገና ከፍቼ ሳሸተው ማለት ነው ሽታም የለው ምንም የለው ምንም የለው፣ ዝም ብሎ በቃ ቅባት ነው የሚመስለው። ሲጀመር ያው የዘይት ይሄኛውን ዘይት የምግቡን ዘይት ነው የሚመስለው። እና original ነገሮች አገኛለሁ ብላችሁ አታገኙም። እዚህ original ነገሮችን አታገኙም። ከዛ ውጭ ግን እንደ ኑሮ እየኖርን ነው። ይኸው ቂጣ ፍርፍር ሳውዲም እየበላሁ ነበር፣ እዚህም እየበላሁ ነው። ማር ፈሰሰሰስ አድርጌበታለሁ። አለቃ ዝሮ መብላት ነው። እንዲሁ የምሬ ነው የምላችሁ። ለሆዳችሁም ተለፍቶ ነው። ለምንም ውሃ ለመጠጣትም ተነስታችሁ ውሃውን ካላመጣችሁ ታጠጡ። ለትንሽም ለትልቅም ተለፍቶ ነው። ሳይሰራ ቢበላ ጥሩ ነበር። ቅድም የጋገርኩት ቂጣ ነው እና በዘይት ዘይቱን ነው የፈረፈርኩት። አሁን ይሄን ማለት ነው በቅቤ እንዳይመስላችሁ፣ በዘይት ዘይቱን። እኔ በጣም ነው የምወደው ዘይት ዘይቱን። በነገራችን ላይ አለመምጣቴ ይነድመኛል። አረብ ሀገር በቃ ጉምሩክ ስላላደረግኩ ነው እንጂ አመጣ ነበር። እኔ ግን እስከ መቼ አምጥቼ ይጠቅመኛል። እና ዘይት ዘይቱን ኢትዮጵያ አምጥታችሁ የሚሸጡ ካላችሁ እኔን ጠቁሙኝ፣ እገዛችኋለሁ። የውጭ ማለት ነው፣ የውጭ ነው የምገዛችሁ። ታዲያ ኢትዮጵያ ላይ አምጥታችሁ እየሸጣችሁ ካላችሁ ስለማውቀው የውጩን ካላችሁ እገዛችኋለሁ። ሲጀመር ሽታውን አውቀዋለሁ። እና ዘይቱን አፈላሁና ማለት ነው ያው ልበለው እንጂ እንግዲህ ታዲያ ዘይት አለ ይሄኛውን ዘይቱን አፈላሁና ትንሽ በርበሬ ጨመርኩ፣ ሳርኩበት፣ ትንሽ ማር አረኩበት። በቃ ለዚህ ሆድ የተሰድቼ መኖሬ ብቻ ነው የሚያናድደኝ። ከ1 ኪሎ ዱቄት ላላልፍ ነገር ወይኔ ኑራ ወይ ያናድደኛል። ኑራዬ ሆድሽ የሚቻል ነገር አይደለም የምትሉኝ ከነጋ እህል እየቀመስኩ ነው ገና። እናንተ ዝም ብላችሁ ልፉ። ከዚች ሆድ ምንም የምታልፉ ነገር የለም። ከ1 ኪሎ ከሩብ ኪሎ ዱቄት ምንም ሆዳችሁ አያልፍም። 3 ሺህ ሪያል ሰራችሁ፣ 4 ሺህ ሪያል ሰራችሁ፣ 5 ሺህ ሪያል ሰራችሁ፣ የወፋ ጉሎ ናችሁ፣ የወፋ ጉሎ ናችሁ። እውነቴን ነው የምላችሁ። አይታችኋታል አይደለ? ይሄ የዋ ሚዲያ ላይ የቀረበችውን ቅድም ያወራኋትን ሴትዮ እሷን አሁን 17 ነው 15 ዓመት ኑር ያለው ብላ ያረባ አውሮፓ ሀገሩም ኑሩ ኢትዮጵያንም ኑሩ አረብ ሀገር ኑሩ አንድ ብቻ እኔ የምበላው አለጣ አጥፍቼው ልምጣማ እና ሀባይቢ አትርከም። ልጁ በዛ ተቀብሮ ስፖርት እሰራለሁ ብሎ እዛው ገባ ከጎልባ ውስጥ አሳያችሁ ነበር። ትቼዋለሁ። ኑሮ ትንሽ እያላችሁ ብዙ የጨነቃችሁ ሰዎች አላችሁ። የቤት ኪራይ አከፍሉልኝ ከከፈላችሁልኝ እነግራችኋለሁ። እውነት እኮ ነው።
ያ ሰላም በቃ ሌላ ነገር የለውም። ከዚች አታልፉ። እስኪ ስኳሩ በዝቷል። ኑራዬ ፍቅር ብይ ጠጪ ተኝ በቃ። ከዛ ውጭ ያለውን የራሳቸው ጉዳይ። ማዘር ደግሞ የምደውለው ማለት ነው። ማዘር የምደውለው የሆነ ስራ ሲይዝ፣ የሆነ ቪዲዮ መቀረጽ ሲጀምር የሆነ የሚነግራት ነገር አለ መሰለኝ። ማዙካ ችግር አትፍጠር። አሁን እዚህ ጋር ኢንሻአላህ አንቺ ዝም ብለሽ ብርሽን እየጣልሽ ነው የተወለደሽበት። ሰሞኑን ዝናብ እምቢ ብሏቸው ነበረ። ምን ልንበላ ነው ለሚመጣ አመት እያሉ ሲጉረመረሙ ነበር። ዝናቡ ጣለ። አሁን እየደወሉ መቀመጫ ሰጣሉ። እኔ እርሻ መጥቻ ሰው ኧረ ምነው ሸዋ ጎንደሬ እስቲ ልብላና የምነግራችሁ ነገር አለ እና እዚህ ጋር አሁን የጨመርኩት ማለት ነው ቂጣው ላይ የጨመርኩት ዘይት ዘይቱን ነው። ግን የዘይት ዘይቱን ሽታ የሚባል ነገር አልፈጠረበትም። የገዛሁት ደግሞ 1900 ብር ነው ምናምን የገዛሁት ትንሹ ተብሎ ማለት ነው። ትልቁማ አይገኝም። የኔ ፍቅር ትንሽቱ ተብላ ለመድኃኒት ስለነበር እኔ በዛ ብዬ ገዛሁት። እንኳን የዘይት ዘይቱን ሽታ አይደለ ቀርቶ የዘይት ሽታ ራሱ የለውም። ብቸግረኝ ራሱ ማዘርን ሂጅ አፍንጫዋን ይዤ አስመጣለሁ። ነው ምን በባጣሽ እንዳትሉ። እኔ ከዚህ በኋላ ያለው ህይወት የመኖር የምፈልገው ማለት ነው እግሬን ዝርግት አድርጌ አላህ እድሜና ጤና አፊያ ሁሉ ነገር ፈጣሪ ይስጠኝ። እግሬን ዝርግት አድርጌ እየሰራሁኝ ከበላሁኝ መብላት፣ እየሰራሁኝ ብልት ጥጥት ትኝት እንዳረቦቹ ነው መሆን የምፈልገው ከዚህ በኋላ ማለት ነው። ችግር አትፍጠሩ። በልቼ ልጨርስ ትን እንዳይለኝ። ትሰራላችሁ ትሰራላችሁ ትሰራላችሁ፣ ከዛ ቤቱ ይቆማል። ከዛ ታገባችሁም አገባችሁ እሱም መተሳካላችሁ ነው። አገባችሁም ታገባላችሁ፣ አላገባችሁም ትሞታላችሁ። በቃ ለዚች ህይወት ለምንድን ነው ልባችሁ ንፍር የሚለው ግን? ወላሂ አስባችሁታል? ለማን ነው ተሰድጄ የምኖረው ብላችኋል? በተለይ ልጅ ያልወለዳችሁ ልጆች ማለት ነው፣ እንደኔ ላጤ የሆናችሁ ልጆች ለማን ነው የምሰራው ብላችሁ አስባችሁ ታውቃላችሁ? እውነቴን እኮ ነው የምላችሁ። አሁን አሁንማ እዚህ ልጆች እናቶቻቸው አረብ ሀገር ምናምን ያሉትን፣ አውሮፓ ምናምን ውጭ ሀገር ያሉትን ልጆች ሳይ ምን አለኝ የእናት አረብ አውሮፓ ሄዳ በነበረ እኔም አሁን ቤት ይኖረኝ ነበር እላለሁ። ያ ሰላም ያ ሰላም ያ ሰላም። እንግዲህ ማለት ቂጣ ከበላችሁ ነገ ራሱ አይረባችሁም። ነገ ነገ አልኳችሁ ምንም አይርባችሁም። ስለደከመኝ ነው። እሺ ምነው እናቴ ታግለ በል እንጂ ቆይ። ዛሬ በጣም በቁርስ አርፍጃለሁ። ኑሮዬ በቁርስ ማርፈድ የለብሽም። ለምንድን ነው የምታረፍጂው በቁርስ? በጣም ተነስተሽ ብይ ጠጭ። እንዴ ለምን ብለሽ ነው እንደዚህ የምትሆኚ? ለምን ብላ ነው ኑሮዬ እንደዚህ የምትሆነው? በጧት መብላት አለብኝ።
አሁን እኔ ትንሽ ሀብታ ምናምን ብር ምናምን ይኑረኝና ማለት ነው ጧት ጧት ቂጣና ገንፎ እያገነፋ የምሰጠኝ ሸቃላ አስገባለሁኝ። ጠብቆ ወደፊት እድሜና ጤና ብቻ ይስጠን። የማይቀየር ነገር የለም። ምን ይታወቃል? ሀብታም የሆነ ባል ላገባ እችላለሁኝ። ሰው ሸቃላ ይቀጥርልኛል። ጠዋት ከእንቅልፌ ስነሳ ገንፎ በማር ይዛ ዱቅ ምትል በአረብያ እየገፋች ይዛ የምትመጣ ሸቃላ ቀጥራለሁ ወደፊት። አንቺ ሸቃልነት ሰዎች እንዳትሉኝ ወጥቻለሁ። እኔ ከእናንተ ተቀንሻለሁ ብዬ ነግሬያቸዋለሁ ባለፈው። እኔ ከእናንተ ተቀንሻለሁ። እኔ ከዚህ በኋላ ሸቃላ አይደለሁም አይደለሁም ከዚህ በኋላ። እኔ ስደት ላይ የምበላውን ደሞዝ ትንሽዬ እዚህ ካገኘሁ ይበቃኛል። የቤት ኪራይ ምናምን ምናምን የምከፍለው ካገኘሁ ማለት ነው። ወያ ሻዩን ደፋሁት። ድሮም የኔ ነገር መክለፍለፍ ነው። ሻዩን ደፋሁት። ወላሂ ነው የምላችሁ። ብድግ አድርጌ ይዤ ቁጭ አደርጋለሁ። ሰው ሻይ እቃዎቹ ምናምን ያቆኛል። እኔ ማለት ነው የመደፋት መሰበር ምናምን ምናምን በቃ እቃ መስበር ጭራሽ የኔ ስራ ሆኖ ቀርቷል። አሁን እቃ የማልሰምርበትን ነገር እስኪ መላ ፍጠሩ። አሁን ተነስቶ ማነው የሚወለውለው? ሻዩን ወሎ እየተመልሼ ልምጣ እንጂ እንግዲህ ምንም ላደርግ አልችልም።